ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። የኔ ውዶች፣ ይኸውላችሁ ፋሲካን ማግኘት አልቻልኩኝም። ብዙ ስልኮች ሰታችሁኝ ነበረ። የእማንም ስልክ ሰታችሁኝ ኢሞ ላይ save አድርጌው ኢሞ ላይ እንድደውልላት ሰታችሁኝ ነበረ። ማርያም ስልኩን save ሳደርገው ኢሞ አልመጣልኝም። የእንትና የአንደኛዋ ጓደኛዋንም ስልክ ሰታችሁ ነበረ። ደወልኩኝ፣ ይነሳል፣ ግን ምንም አይነት ድምጽ የለም ማለት ነው። ፋሲካን በቀጥታ እስካሁን ድረስ እኔ አላገኘኋትም። ለተጨነቃችሁ ሰዎች ነው ይህንን ቪዲዮ ሰርቼ የምናገረው። በዛውም ደግሞ comment ላይ የሰጡኝ comment የጻፉ ሰዎች አሉ። ለእነሱ ምላሽ መስጠትም ስለምፈልግ ይህን ቪዲዮ የምሰራው ማለት ነው። እና ለሚን አግኝቻታለሁ። ለሚዬ ደውላልኛለች። አጋጣሚ ያው ስራ ላይ ሆና ነበረ ስልኩን ስደውላት ያላነሳቸው የነበረው። ለምን ለምለም ጋር አትደውይም እያላችሁ በድጋሚ comment ላይ እየጠየቃችሁኝ ሰዎች አላችሁ። ወይ ቪዲዮውን አዳምጡ፣ ካለበለዚያ ተውት ማለት ነው። እኔ ነግሬያለሁ እኮ ለምለም ጋር ደውያለሁ። ለምዬ ማታነሳም፣ ፋሲካ ማታነሳም፣ ግራ ገብቶኛል። እስቲ የምታውቁት ስልክ ካለ ብዬ ነው እኔ live ላይ ገባሁት አይደለ? እየሰማችሁ አንድ ሰው የሆነ ነገር ሲናገር ቪዲዮ ወይ ከመጀመሪያ እስከ መጨረሻ ማየት አለበት። ካለበለዚያ ደግሞ ዝም ነው ማለት ያለበት አይደል እንዴ? እና ለሚም ጋር ስደውል ስላላገኘኋት ነው። ለሚም ስላላነሳችልኝ ነው። ስለዚህ ለሚዬን አግኝቻታለሁ። አሁን ደውላልኝ አውርቻታለሁ። ከእናንተ ከ live ከወጣ በኋላ ትንሽ እንደቆየሁኝ እሷ እንግዲህ ትላንትና አግኝታት እንደነበረ ወደ ወልቂጤ ምናምን ነገር ስትሄድ ዕቃ አብረው ገዛዝተው ይዛው ለምትሄደው ዕቃ አብረው ገዛዝተው እንደነበረ ምናምን ነግራኛለች። ስለዚህ አሁን መሽቷል። ሄዳ እሷን ማግኘት አትችልም። ለሚ ስልክ ስደውላት እሷም እያነሳች አይደለም። ያው እኔም ብዙ ጊዜ ደውያለሁ እያነሳች አይደለም። ስለዚህ ነገ ጠዋት ሄዳ አይታት ያለውን ነገር ታሳውቀናለች። ደህና እንድትሆን የሁላችንም ምኞት ነው። ሁላችሁም ጸልዩላት፣ ዱአ አድርጉላት ማለት ነው። ከዛ በተረፈ የምታወሩ ሰዎች አላችሁ። እዚህ ጋር ምን አለች አንዷ እህቴ፣ እግዚአብሔርን ሰው እንዴት እንደሚያስብ እኔ አይገባኝ። እግዚአብሔርን ዋላቭ የምትባለች በጣም ነውር ነው። እንዴት ለጓደኛሽ አደጋ ትመኛለሽ? በዛ ላይ የለጠፍሽው ፎቶ በፕላስተር የተለጣጠፈ ፎቶ ነው። ፎቶ በፕላስተር የተለጣጠፈ ፎቶ አድርገሽ ነው እዚህ አጋጣሚ ተጠቅሜ ልስራበት ብለሽ ነው አለች። አሁን እስቲ ይሄ ፎቶ እኔ edit አድርጌ ነው እንደው በመድኃኒዓለም እግዚአብሔር ነው እስቲ ይሄ ፎቶ እኔ edit አድርጌው ነው? ቆይ እሺ አንቺ አይን ካለሽ ገብተሽ ፎቶውን እሺ community ዋ ላይ ገብተሽ ራሷ አንቺ እኮ ይሄ ፎቶ የለጠፈችው እኔ አይደለሁም። በዛ ላይ ፋሲካ አንቺ ከምታውቂያት ይልቅ እኔ በአካል አውቃታለሁ። ፋሲካ ነች ወይ አይደለችም ለሚለው ነገር ወይ መነጽር አድርገሽ በደንብ አድርገሽ እንደዚህ መነጽር አድርገሽ ካለበለዚያ አይንሽ እንደዚህ ጎላ አድርገሽ ማለት ነው። አዎ ፋሲካ ነች። አዎ ራሷ ነች community ላይ የለጠፈችው። አረ ሰውን እንዴት እንደምታስቡ ነው ያላቅ እግዚአብሔርን። እኔ አዎ ፋሲካን ለመሸቀያ ፋሲካን edit አድርጌ ካረኳት እኔ እግዚአብሔር አምላክ እኔ ላይ ይፍረድብኝ። እኔ reply ላይ መልሼ እልሻለሁ። ገባሽ? ከዚህ በላይ ግን ከአንቺ ጋር መመላለስ ስለማልፈልግ ነው ማለት ነው። እኔ ፋሲካን ለመሸቀያ ብዬ ይሄንን ነገር ካደረግኩኝ እግዚአብሔር እኔ ላይ ይፍረድብኝ። የዛሬዋ ማርያም ትፍረድብሽ ብለሽኛል አይደለ? አሜን። ካለበለዚያ ግን አንቺ ላይ ትፍረድ። እሺ። ሌላው prank ነው የምትሉ ሰዎች አላችሁ። ፋሲካ ከመቼ ጀምሮ ነው prank የምትሰራው? ፋሲካ ከመቼ ጀምሮ ነው prank የምታደርገው? እኔ ፋሲካ prank ቪዲዮዎች ስትሰራ አላየውም። ዘኪያን ብትሆኚ ኧረ የፖሰተችው ፎቶ እሷ አይደለችም። ምክንያቱም አፊያ ቀይ ናት፣ ቀይ ነች። አዎ እናውቃለን። ግን ጠቆር ያለ ቦታ ላይ ፎቶ ዝም ብላ የሆነ ጨለም ያለ ቦታ ላይ ሆና ተነስታ ቢሆንስ? እስቲ በደንብ ያት። ፋሲካን እንግዲህ በቪዲዮ በደንብ ታውቋታላችሁ። እኔ ደግሞ በአካል አውቃታለሁ። ፋሲካ ራሷ ነች። እግዚአብሔር እኔ ከዚህ በፊት እሷ አሁን አደጋ ደርሶባት ነው። እኔ በጣም ያስጨነቀኝ አሁን እዚህ part ዋ ላይ ጨለማ ነው እና ምን አይነት አደጋ ደርሶባት ነው? እንዴት አይነት ሁኔታ ላይ ነው ያለችው? ሴት ልጅ ነች። ፊቷ መበላሸት አይከብድም? እኔ ማርያምን አፍንጫዬን surgery የተሰራው ሰዓት ልክ እንደዚህ አይነት ነገር ነበር ፊቴ ላይ የምታየው። ምክንያቱም አፍንጫዬ ነው surgery የተሰራሁት፣ ግን ሙሉ እንትኔ አብጧል እና ጠቁር ብያለሁ። የዛ ሰዓት ፎቶ ቢኖረኝና ባሳያችሁ ደስ ባይ። ልክ አሁን ፋሲካ ያለችበት አይነት ሁኔታ ላይ ነበር እኔ ነበርኩት። እግዚአብሔርን ነው የምላችሁ። እና ስንናገር እናስተውል። እግዚአብሔር ቪዲዮ ወጥተን ስንናገር ለመሸቀያ ነው ትላላችሁ። ዝም ካለም እቺ ጓደኛ አይደለችም ትላላችሁ። እኔ ሲጀመር ቪዲዮ መስራት ፈልጌ አይደለም የሰራሁት፣ live ን የገባሁት ጭንቅ ሲለኝ ነው። በቃ የማውቀው ስልክ የለሚና የእሷን ስልክ ነው። ሌላ የማንም ስልክ አላውቅም። ማታ ነው ከመንገድ ነው የገባሁት ደክሞኝ። ሰዎች ፋሲካ ምን ሆና ነው እንደዚህ እንደዚህ ሲሉ ገባሁ community ላይ አየሁኝ።
በቃ ቢያንስ ስልክ ቁጥር እንዳገኝ ብዬ ገብቼ ጠየቅኳቸው። የሚያውቁት ልጆች እግዚአብሔር ይስጣቸው ሰጡኝ። ሞከርኩኝ አቅሜን፣ አላገኘኋትም። እሷን ግን እግዚአብሔር ይመስገን ለሚን አግኝቻታለሁኝ። ነገ ያለውን ነገር ደግሞ ሄዳ ታሳውቀናለች። ለምን ትርፍ ቃላት ትናገራለች? ለምን ያልሆነ ነገር ትናገራላችሁ? ለምን እኔ ምንም ያላሰብኩት ነገር ነው እናንተ አስባችሁ የምትናገሩት። እና አንዳንዴ እናስብ፣ እንደ ሰው እናስብ። እንዴት ነው እኔ እግዚአብሔርን አላውቅም እንደምላችሁ። ሌሎቹም ገና ስንት ነገር የጻፉ ልጆች አሉ። እግዚአብሔርን እናንተ commentator ኦች አሁን ለገንዘብ ብለሽ ነው እንጂ እዛው ለተንቢ ደውለሽ አታረጋግጭም። ሰው በጓደኛው አደጋ ቢዝነስ ይሰራል። ኧረ አንቺስ እንደው ኧረ በመድኃኔዓለም እኔ ለሚ ጋር እኮ ደውዬ ስልክ ስላላነሳችልኝ ስልክ ቁጥር ለማግኘት ነው የገባሁት። አንዷ ደግሞ ምን አለች? ኧረ በመድኃኔዓለም የት ነው ያለችው? አንዷ ደግሞ ምን አለች? የባሏን ስልክ ደግሞ ፈለግሽ እንዴ? ባሏን እየደወልሽ ልታደርቂው ባሏን ደውል። ኧረ በስመ አብ ቅዱስ፣ እኔ እንዴት እንዴት እንደምታስቡ አላውቅም። ምን አይነት ጭንቅላት እንዳላችሁ አላውቅም። ሁላችሁም ማለት አስተሳሰባችን አንድ ነው ማለት አይቻልም። ምክንያቱም እንደ ከለራችን አስተሳሰባችንም የሁላችንም ስለሚለያይ ማለት ነው። እኔ እዚህ ጋር ዩቲዩብ ስጠቀም እንደ አንድ ቤተሰቤ ነው የማያችሁ። በቃ በሚደርስብኝ ነገሮች ላይ ከእናንተ ጋር ልነጋገር ልወያይበት ነው። ሌላ ለእኔ ምንም አይደለም። ለእናንተ ይጠቅማችኋል የሚለውን ነገር የማስተላልፍበት ነው። ሲከፋኝም ስደሰትም ከእናንተ ጋር የማወራበት ነው። ጨነቀኝ፣ የፋሲካን ስልክ ቁጥር ማግኘት ፈለግኩ። የእሷ ጓደኞች እኔ የማውቃቸው ስልካቸውን የማውቃቸው ልጆች የሉም። በእናንተ በኩል ካገኘው ብዬ ገብቼ live ላይ ጠየቅኳቸው። ግን እናንተ የምታወሩት ነገር ፈጣሪ ብቻ ለሁላችን ልቦና ይስጠን። እግዚአብሔር እኔ ከሁሉም የገረመችኝ እቺ ዋላፍ የምትባለው ልጅ ነች። እግዚአብሔር ፎቶ ለጣጥፈሽ እንደዚህ ብለሽ እኔ የመጣሁት ፎቶ ከ community ልክ እንደ ሁላችሁም community ላይ ነው ፎቶን ያየሁት። Community ላይ ያየሁት መጥቼ በቃ live ላይ ጠየቅኩኝ ስልክ ቁጥር በቃ ሄደሽ እኮ community ላይ አይተሽ ቢሆን እንደዚህ ይባላል። ሰው አረጋግጦ ሲያወራ ምናምን ማርያም እንደዚህ ይላል። ገና ፈጣሪ ፍረድብሽ እንደዚህ ይበልብሽ። ገና አሁንም ጽፋ ያስ ደግሞ መሲ የምትባል ለማንኛውም እኔ ያው ለተጨነቃችሁ ሰዎች ሁላችሁም ጸልዩላት። ምንም ማድረግ አይቻልም። እግዚአብሔር አምላክ ሰላም እንዲያረጋት ምኞቴ ነው። ደግሞ ደህናም ትሆናለች። እንደናንተ አፍም አይደለም። በቃ እናንተ የሚፈጠረው ነገር ሁሉ prank ነው የሚመስላችሁ፣ ውሸት ነው የሚመስላችሁ። ለሚመስላችሁ ሰዎች ሁልጊዜ የሚምሰላችሁ የራሳችሁ ጉዳይ ነው። ግን ለምትጨነቁ ለምታስቡ ሰዎች እኔ ያገኘሁት መረጃ ይህንን ነው። በቃ ደህና ደሩ። ግን በጣም ነው ውስጥ ያዘነባችሁ አብዛኞቻችሁ ላይ ማለት ነው። የሰው ጭንቀት ቢገባችሁ ጥሩ ነው። ግን የሚገባችሁ አይነት ሰዎች አይደላችሁም። በቃ ሰላም ነው።